የሆነ ሰው በሚንቃችሁ ጊዜ በቀጣይ የምትወስዱት እርምጃ ሁሉንም ነገር ይወስናል። ምክንያቱም ንቀት ግላዊ የሆነ ነገር ነው እና ልክ እንደ ፈተና ነው። ያንን ፈተና ማለፍ ከከበዳችሁ እንደ ደካማ ብቻ አይደለም የምትቆጠሩት፣ ነገር ግን ነገም ብዙ ንቀቶችን ለማስተናገድ የሚመች ሰው ትሆናላችሁ። ስለዚህ የሆነ ሰው ለእናንተ ያለውን ንቀት በሚያሳያችሁ ጊዜ አንድ ነገርን ወዲያው ማድረግ አለባችሁ። በኋላ አይደለም ወይም ነገ አይደለም። ነገር ግን ያንን ንቀት ባስተናገዳችሁበት ቅጽበት አንድ ነገርን ብቻ አድርጉ። ያንን ማድረጋችሁ ለምን እንደሚጠቅማችሁ እናያለን። ያ ነገርም ዝምታ ነው ወይም silence። ምክንያቱም ስሜታዊ ሆኖ ምላሽ የሚሰጥ ሰው ክብሩን ወይም status ኡን ያጣል። ነገር ግን በስትራቴጂ የሚያፈገፍግ ሰው የማይገመት ሰው ይሆናል። የማይገመት ሰው ደግሞ ፍርሃትን መፍጠር ይችላል። ዝምታ ማለት ማስወገድ ማለት አይደለም፣ ነገር ግን ያላችሁን energy ይዛችሁ ማፈግፈግ ነው። ንቀትን በሚያሳዩአችሁ ቅጽበት ዝምታን ስትመርጡ በሁለት መንገዶች ታሸንፏቸዋላችሁ። አንደኛው ዝምታን መረጣችሁ ማለት ትልቅ መስታወትን ይዛችሁ የሚሰሩትን ነገር እንዳሳያችኋቸው ቁጠሩት። በዝምታ ስትቆዩ ሀፍረት ይሰማቸዋል። እነሱ ርካሽ፣ እናንተ ደግሞ wise አእምሮ ያላችሁ ልዩ ሰው እንደሆናችሁ ታስታውቋቸዋላችሁ። ሁለተኛው ደግሞ ይሄ ነው። ንቀትን የሚያሳዩአችሁ ሰዎች አንድ የሚፈልጉት ነገር አለ ከእናንተ። እሱም ስሜታዊ ሆናችሁ ራሳችሁን መቆጣጠር ተስኗችሁ በስሜት እንድትመላለሷቸው፣ ያ ደግሞ power ይሰጣቸዋል። ስለዚህ በዝምታችሁ እነዛን ነገሮች ማስቀረትና አሸናፊ መሆን ትችላላችሁ። በዛ ሰዓት ምላሾቻችሁን አጥብቀው ይፈልጋሉ። ተሰብራችሁ ሊያዩአችሁ ይፈልጋሉ። በስሜት ገንፍላችሁ ራሳችሁን እስክትረሱ ድረስ እንድትናደዱ ይፈልጋሉ። ነገር ግን በምትኩ ከእናንተ ያገኙት ቀዝቀዝ ያለ በራስ መተማመንና ዋጋውን የግዴታ ለማረጋገጥ ብሎ ጩኸትን የማይመርጥ ሰውን ነው ያጋጠሟቸው። የፍቅር አጋሮቻችሁ እንደ ጉልቻ የሞቀውን ፍቅራችሁን በድንገት ተነስተው ረጋግጠውት በመሄድ እናንተን ንቀዋችሁ የተሻለ ሰው ይገባናል ብለው ትተዋችሁ ሄደዋል። ጥሩ ነው እሱ። የኔ የምትሏቸው ጓደኞቻችሁ ዛሬ ያላችሁበትን ወቅታዊ ሁኔታ አይተው ከሌሎች አሳንሰው እናንተን በመመልከትና መናቅ ጀምረዋል። ይህም በጣም ጥሩ ነው። የስራ ባልደረቦቻችሁ ለሌሎች የመስሪያ ቤቱ ሰዎች ሌላ ፊትን ለእናንተ ደግሞ ሌላ ፊትን እያስመለከቱና እናንተን እዚህ ግባ የማይባል treatment እየሰጧችሁ ተቸግራችኋል። ይሄ ደግሞ በጣም በጣም ምርጥ ነገር ነው። ምክንያቱም አሁን ጊዜያችሁ ነው ለሁሉም የእናንተን ዋጋ የምታሳዩበት፣ እናንተን በመናቃቸው ብቻ እንዲጸጸቱ የምታደርጉበት፣ ክብራችሁን እና ዋጋችሁን በመተላለፋቸው ብቻ በድጋሚ ሲያገኛችሁ አንገታቸውን የሚደፉበትን አጋጣሚ የምትፈጥሩበት። ያንን ሁሉ የምታገኙት ታዲያ ከነሱ ጋር ቃላትን በመመላለስና በየቀኑ በመፎካከር ሳይሆን ከዚህ ቀጥሎ የምናያቸውን መንገዶች በስትራቴጂ በመጠቀም ነው። በዛሬው ቪዲዮ ሲንቋችሁ የከረሙና አሁንም እየናቋችሁ ያሉ ሰዎችን ዋጋችሁን በማሳየት እንዲጸጸቱና ምን ነው ያኔ ስናገረው ምላሴ በተቆረጠ የሚያስብላቸውን እንዲሁም እናንተም በዛ መንገድ treat ማድረጋቸው ፍጹም ስህተት እንደነበረ የምታሳዩባቸውን አምስት ልዩ መንገዶችን እናያለን። እስከ መጨረሻው አንድ በአንድ በመከታተል ብዙ የምታተርፉበት ነው። እንደተለመደው ለእናንተ ከሳህን ላይ ቆሎ ዘግኖ እንደመብላት የሚቀላችሁን ለእኔ ደግሞ ይሄ ቪዲዮ viral እንዲወጣና ለሁሉም ሰው ተደራሽ እንዲሆንልኝ የሚያደርግልኝን አንድ ነገር ላስቸግራችሁ፣ እሱም ቪዲዮን like አድርጋችሁ እንድትጀምሩ ስል ልጠይቃችሁ። በተጨማሪም ለገራር ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን እንዲህ አይነት ቁም ነገር አዘል ትምህርቶችን በየቀኑ እንድታገኙ ስል ጋብዛችኋለሁ። አሁን በቀጥታ ወደ መልእክቱ እንግባ። የናቋችሁ ሰዎች እንዲጸጸቱና ከዛ በኋላ እናንተን ሲያዩ ሀፍረት እንዲሰማቸው ከሚያደርጉ ነገሮች መካከል አንደኛው የገንዘብ ነፃነታችሁን ማወጅ ነው። በጣም የተለመደና በተደጋጋሚ ንቀትን የሚያከናንባችሁ ተግባር የገንዘብ ጉዳይ ነው። በገንዘብ ሌሎች ላይ ጥገኛ መሆን የንቀትን የመጨረሻ ጥጉንና የመዋረድን መጨረሻ ያስመለክታችኋል። ይህ ነገር ከምንም በላይ የሚንጸባረቀው በትዳር ውስጥ ነው በብዛት። በእርግጥ በማንኛውም የህይወት መስክ ውስጥ የገንዘብ አለመኖርና ከኪሳችሁ መጉደል ያስንቃችኋል።
ሁሌ ተቀባይና የእነሱን እጅ ጠባቂ ብቻ ከሆናችሁ ለእንስሳ እንኳ የሚሰጥ ክብርን አይሰጧችሁም። በገዛ እጃችሁ ዋጋችሁን እያሳነሳችሁና ራሳችሁን እያዋረዳችሁ እንድትኖሩ ያደርጋችኋል። በእርግጥ ከሰዎች ሁሌ መጠበቅ አለባችሁ እያልኳችሁ አይደለም። ነገር ግን በዛ ምክንያት እነሱ እናንተን መናቃቸው ትክክል ነው እያልኩም አይደለም። ስንፍናችሁንና አሳስሮ የያዛችሁን መጥፎ ልማድ ለአንዴና ለመጨረሻ ጊዜ ድል አድርጋችሁ ስራ ሳትንቁ መስራት አለባችሁ። የገንዘብ ነፃነትን ማወጅና ለራሳችሁ ከፍ ያለ ገቢን ለማግኘት መሞከር ከፍተኛ ክብርን ያጎናጽፋችኋል። አብዛኛው ጊዜ ንቀት የሚመጣው እነዛ ሰዎች እንደሚያስፈልጓችሁ ሲያውቁ ነው። ያንን ካረጋገጡ እናንተ ላይ ማላገጥ እንደ normal ነገር ነው የሚያዩት። እናንተም ሙሉ በሙሉ መቆጣጠር፣ አሳንሰዋችሁ መመልከት። ሰዎች አሳንሰዋችሁ ሲመለከቷችሁ ደግሞ ከንቀትም በላይ ያማችኋል። ይህንን ሁሉ የሚያደርጉት ታዲያ ምንም አማራጭ እንደሌላችሁ ሲያስቡ ነው፣ ከመታገስ ውጪ። የገንዘብ ነፃነት ካላችሁ ግን ያንን ሰንሰለት የመበጠስ ኃይል ይኖራችኋል። እስቲ ተመልከቱ፣ በዙሪያችሁ የሆነ ቦታ ፕሮግራም ቢኖርና እንግዶች ቢጋበዙ እና እናንተ የምታውቋቸው ሁለት አይነት ሰዎች ወደዛ አዳራሽ ሲገቡ ብትመለከቱ፣ የመጀመሪያውና ደሃው እና ሁሌም ከሰዎች በሚያገኘው ነገር የሚተዳደረው ምስኪኑ ሰው ነው ወይስ የመንደሩ ከበርቴ ወይም በሀብት ቁንጮ የሆነው ሰው ነው ያሸበረቀ አቀባበልና ልዩ ክብር የሚሰጠው? ይህ መልሱ ቀላል ነው ለእናንተ። ሰዎች እንዲያከብሯችሁ ምክንያት ልትሰጧቸው ይገባል። የግዴታ ሀብታምና ስፍር ቁጥር የሌላቸው ንብረቶች ሊኖሯችሁ አይገባም ክብርን ለማግኘት። ነገር ግን ራሳችሁን መቻልና ተመጽዋች አለመሆን ብቻ ነው ከእናንተ የሚጠበቀው። ምክንያቱም ክብር ከሰዎች የምትጠይቁት ነገር ሳይሆን የምታገኙት ነው። አስገራሚው እውነታ ደግሞ እዚህ ጋር ነው። ያኔ ignore ያደረጓችሁ የናቋችሁ ሰዎች በድንገት መመልከት ይጀምራሉ። ያኔ የተጠራጠሯችሁ ሰዎች አሁን እናንተን ማድነቅ ይጀምራሉ። በድጋሚ ያንን ግንኙነት ለመመለስ ይፈልጋሉ። ምክንያቱም ገንዘብ ነፃነታችሁን ብቻ አይደለም የሚሰጣችሁ፣ ክብርንም ያጎናጽፋችኋል። ሰዎች የተለያችሁ አድርገው እንዲመለከቷችሁ ያስገድዳቸዋል። ባይፈልጉም የግዳቸውን ማለት ነው። እስቲ አስቡት፣ የራሳችሁን ሂሳብ መክፈል ስትችሉ፣ toxic ከሆነ የፍቅር ግንኙነት ራሳችሁን ገለል ማድረግ ችሎታ ካላችሁ፣ የሌሎች ሰዎችን እርዳታ ሳትለምኑ ራሳችሁን ህይወት መገንባት የምትችሉ ከሆነ፣ ይህንን ሁሉ በራሳችሁ ማድረግ የምትችሉ ከሆነ እነዚያ የናቋችሁ ሰዎች የሰሩት mathematics በትክክል calculate እንዳላደረጉት ይገባቸዋል። ያ ጸጸት ደግሞ ራሳቸውን መልሶ ይበላቸዋል። ሌላ ሰው ላይ በገንዘብ ጥገኛ ከሆናችሁ ስራ የሚያሰሯችሁ አለቆቻችሁ ሊሆኑ ይችላሉ። ቤት ውስጥ በአጋዥነት የምትሰሩበት ሁኔታ ሊሆን ይችላል። የፍቅር አጋራችሁ፣ even family ሊሆን ይችላል። በእነዚህ ሁሉ አጋጣሚዎች ወደዳችሁም ጠላችሁም ራሳችሁን እያጋለጣችሁ ነው። አውጥተው ላይነግሯችሁ ይችላሉ፣ ግን በእናንተ ላይ power እንዳላቸው ያምናሉ። ቀን እስኪያልፍ በሚል በስራችሁ ማስተዳደር ያሉባችሁ አካላት ሊኖሯችሁ ይችላሉ። ህይወትን ለማሸነፍ እየታገላችሁ ሳትወዱ በግዳችሁ ሌሎች ላይ ጥገኛ ሆናችሁ እነዛ ሰዎች ሲያንቋሽሿችሁና ሲንቋችሁ እንደማየት የሚሰብራችሁ ነገር የለም። ስለዚህ በቀጣይ ጊዜ ሰዎች በኪሳችሁ ምክንያት ሲንቋችሁ መልሳችሁ በመጣላት ትንፋሻችሁን አታባክኑ። የአቅማችሁን ስሩ። ገንዘብ ለማግኘት የተቻላችሁን ነገር አድርጉ። ምክንያቱም በአንድ ወቅት ክፉኛ የናቋችሁ ሰዎች እናንተ ከፍ ብላችሁ እንደማየት የሚጸጽታቸው ነገር አይኖርም። ሁለተኛ ደግሞ በጭራሽ እነሱን ወደ ማሳደድ እንዳትገቡ። ሰዎች በሚናቁና ሌሎች ሰዎች አሳንሰው በሚመለከቷቸው ጊዜ የሚሰሩት ትልቁ ስህተት እነዛን ሰዎች ማሳደድ ነው። ወይም እነዛን ሰዎች መለመን፣ መማፀን ወይም ያንን ጥቃት ለምን እንዳያሳዩ ለመጠየቅና ለማስተካከል መሞከር ነው። ይህ ትልቅ ስህተት ነው። ሁል ጊዜ እንደዚህ አይነት ሰዎችን chase ባደረጋችሁ ቁጥር ያላችሁን power አሳልፋችሁ ትሰጣላችሁ። ስለዚህ እነዚህን ሰዎች ማሳደድ አቁሙ። የእናንተ መቅረት እንዲሰማቸው አድርጓቸው። ወደ ኋላ መለስ ስትሉ ነው የእናንተ ዋጋ በእውነቱ የሚገለጥላቸው። ሰዎች ብዙ ጊዜ የሚንቋችሁ እየሮጣችሁ ወደ እነሱ ህይወት እንደምትመለሱ ካወቁ ነው።
ወይም ሌሎች ሰዎች እነሱን እየተለማመጧቸው እንደሚቆዩ ካወቁ ተመሳሳይ ሰው አድርጎ ይቆጥሯቸዋል። እናንተንም ስለ ራሳችሁ ለማስረዳት ብዙ እንደምትለምኗቸው ያምናሉ። ያላችሁ ዋጋ ከፍ ያለ እንደሆነ እንድታረጋግጡላቸው ይፈልጋሉ። ነገር ግን እነሱን መከተል ስታቆሙ፣ ማሳደድ ስታቆሙ በዝምታችሁ ይረሳሉ። ያ መረሳትና ዝምታ ደግሞ እጅጉን ያስጨንቃቸዋል። በቅድሚያ ምንም ግድ እንደማይሰጣቸው act ያደርጋሉ። በጥልቀት ግን ዝምታችሁ ያበሳጫቸዋል። የንቀትን ጥግ ያሳያችሁን ሰዎች እንደገና ለመከተልና በቸልተኝነትም ይሁን ነገ ይቀየራሉ ብሎ ተመሳሳይ እድልን መስጠት እንኳን ተገቢ አይደለም። ምክንያቱም አንዴ የናቃችሁ ሰው ደጋግሞ ይንቃችኋል። አንዴ የካዳችሁ ሰው ሺህ ጊዜ ይክዳችኋል። መሄጃ የሌላችሁ፣ ሌላ ፈላጊ የሌላችሁ እና በራስ መተማመን የሌላችሁ ሆናችሁ በሌሎች ዘንድ መታየት የማትፈልጉ ከሆነ ሰዎች በሚንቋችሁና በሚያሳንሷችሁ ጊዜ እየተከተላችሁ ወይም ከእናንተ ጋር እንዲቆዩ እየፈቀዳችሁላቸው ራሳችሁን አታዋርዱ፣ ርካሽም አትሁኑ። ስለዚህ እንደዚህ አይነት ሰዎችን ማሳደዳችሁ ደካማ መሆናችሁን ከማሳየት በተጨማሪ በጣም መጥፎ ባህሪ ላሳዩ ሰዎች ሽልማት እንደመስጠት ቁጠሩት። ነገር ግን እነሱን መከተል ባቆማችሁ ቅጽበት መደናገር ይጀምራሉ። ራሳቸውን ከመጠራጠር አልፈው ባደረሱባችሁ ነገር መጸጸት ይጀምራሉ። በእነሱ ምክንያት እንቅልፍ ማጣት ቀርቶ ዞራችሁን check ካላደረጋችኋቸው ሩጣችሁ እየሄዳችሁ እነሱ የሰበሩትን ለመጠገን መሞከራችሁን ስታቆሙ ያኔ ነው ጸጸት ጠልቆ የሚሰማቸው። ምክንያቱም እንደዚህ አይነት ሰዎች እየተከተለ የሚለምናቸውን ሳይሆን ጥሎ የሚሄደውን ሰው ነው የሚናፍቁትም መቼም የማይረሱትም። ስለዚህ ይህንን አስታውሱ። ምንም ቢከብዳችሁ የሚንቋችሁን ሰዎች በጭራሽ አትከተሏቸው። ለማብራራት አትሞክሩ። ለመጣላት አትሞክሩ። ትኩረታቸውን ለማግኘት መጣላትን አቁሙ። ምክንያቱም የሚጸጽታቸው በቃላቶቻችሁ ሳይሆን በዝምታችሁ ነው። ሶስተኛ ደግሞ ምስጢራችሁን ከመጠን ያለፈ አታጋልጡ። ሰዎች ድክመቶቻችሁን በእናንተ ተቃራኒ መጠቀም ይወዳሉ። ስለ እናንተ ብዙ ባወቁ ቁጥር ዋጋችሁ ይበልጥ ያሳንሱታል። ከመጠን በላይ ስለ ግል ሕይወታችን ለሌሎች ማጋራት normal የሆነበት ዓለም ላይ ደርሰናል አሁን። እስቲ ተመልከቱ፣ በቲክቶክ እና በተለያዩ የ social media ዎች ላይ ሰዎች ያላቸውን ሀሳብ በሙሉ ለሌሎች በማጋራት ሲጠመዱ ትግሎቻቸውን፣ ጉድለቶቻቸውን፣ ማሳካት ያቃቷቸውን ህልሞቻቸውን፣ ሐዘናቸውን፣ ደስታቸውን ሁሉንም ዘርግፈው አደባባይ ሲያወጡት አልተመለከታችሁ? ቀጣይ የሚያመጣባቸውን መዘዝ ግን ከረፈደ በኋላ ነው የሚረዱት። ስለ ሕይወታችሁ ብዙ ነገርን ለሰዎች ማሳየት ከተጠመዳችሁ ልክ እንደተገለጠ መጽሐፍ ሆናችኋል ማለት ነው። ለመገመት እና በሌሎች ቁጥጥር ስር ለመውደቅ ቀላል ትሆናላችሁ። ድብቅ ስትሆኑ ግን የእነዛን ሰዎች imagination ስራ ላይ ታውላላችሁ። ስለ እናንተ በምናባቸው ማሰብ ብቻ እንጂ ሊመረምሯችሁ አይችሉም። ስለ ሕይወታችሁ ሁሉንም ነገር ባለማጋለጥ ጉጉትን መፍጠር ትችላላችሁ። ያ ደግሞ attractive የሆነ ነገር ነው። ዝምታችሁ ራሳቸውን እንዲጠራጠሩ ያደርጋቸዋል። የእናንተ privacy ጨለማ ውስጥ ያቆያቸዋል እና ከፍ የምትሉበት፣ ስኬት የምታስመዘግቡበት እና በምታሸንፉበት ወቅት ይደናገጣሉ። ንቀትን ያሳዩበትን ያንን ጊዜ በማስታወስ ይጸጸቱበታል። ስለዚህ ስለ ራሳችሁ ከመጠን ያለፈ ማብራሪያ ለሰዎች መስጠትን አቁሙ። ትንሽ ብቻ ባወቋችሁ ቁጥር ብዙ ክብርን ለእናንተ ለመስጠት ይገደዳሉ። ምክንያቱም ክብር ምስጢርን ይፈልጋል። አራተኛና የመጨረሻው ደግሞ ስኬታችሁ ላይ ብቻ አተኩሩ። የናቋችሁ ሰዎች ከመጸጸትም አልፎ ድንጋጤ ውስጥ የሚያስገባቸው አንድ ትልቁ ነገር ያለምንም ጥርጥር የእናንተ ስኬት ነው። ምክንያቱም ከዛ ንቀት በኋላ ሁሌም የበታች ሆናችሁ ስትኖሩ ብቻ ነው ተደላድለውና ደስተኛ ሆነው ሊኖሩ የሚችሉት። ከዛ ውጪ ስትለወጡ በስኬት ላይ ስኬት፣ አዳዲስ ስራዎች፣ በጣም የምትወዱት ውጤታማ አዲስ የፍቅር ህይወት፣ እነዚህን ሁሉ በህይወታችሁ መሳብ ስትጀምሩና ራሳችሁን ከትናንት የተሻለ ሰው ማድረግ ስትጀምሩ እጅጉን ይሸበራሉ። የጣሉትን ዕቃ አንስቶ ወደ ስኬትና ወደ መስመር የመለሰውን ፈጣሪያችሁን እንኳን ማማረር ሊጀምሩ ይችላሉ። ጣፋጩ በቀልም መልሳችሁ እነሱን መናቅ ወይም ያሳዩአችሁን ዋጋችሁን የማሳነስ ጉዳት መልሳችሁ እነሱ ላይ በማድረስ ሳይሆን ራሳችሁ ላይ በማተኮርና ስኬታማ በመሆን ብቻ ነው። ከትናንት ተሽላችሁ መገኘት፣ በተጨማሪም ራሳችሁን መቀየር። የናቋችሁ ሰዎች ትልቁን ቅጣት የሚቀጡት እናንተን በማጣታችሁ ሳይሆን ትሆናላችሁ ብለው ያልገመቱትን ሰው ሆናችሁ በምትገኙ ጊዜ ነው። እንደዚህ አይነት ሰዎች በትግል ላይ በምትሆኑ ጊዜ ይስቁባችኋል። ራሳችሁን በምትገነቡ ጊዜ ይጠራጠሯችኋል። በስማችሁ ምንም አይነት ነገር ከሌላችሁ ይንቋችኋል። አብዛኛው በሕይወታችሁ የሚያጋጥሟችሁ ንቀት ከጥላቻ ብቻ የሚመጡ አይደሉም። ነገር ግን እናንተን ካለማመን ነው የሚመጡት። ያላችሁን potential፣ ያላችሁን ዋጋ፣ ጥራታችሁን አይተማመኑበትም። ለዛ ነው የሚንቋችሁ። ደግሞ ማንም ያንን የማመን ግዴታ የለበትም። ነገር ግን ያንን ነገር ለሁሉም የማረጋገጥ ኃላፊነቱ የእናንተ ብቻ ነው። በሚንቋችሁ ጊዜ የመጀመሪያ ትኩረት የምታደርጉት ታዲያ ራሳችሁን ለመከላከል መሞከር ነው። በቃላቶቻችሁ እነሱ ስህተት እንደሆኑ ለማረጋገጥ ትሞክራላችሁ። ነገር ግን ቃላቶች ምንም የሚለውጡት ነገር የለም። ስኬታችሁ ነው ሁሉንም ነገር የሚለውጠው። እያንዳንዱ ያለፋችኋቸው ምዕራፎች፣ እያንዳንዱ የከፈታችኋቸው አዳዲስ በሮች፣ እያንዳንዱ የወጣችኋቸው ደረጃዎች ስለናቋችሁ እንደተሳሳቱ የሚነግሯቸው ምልክቶች ናቸው። ስለዚህ እነዚህን አራት መንገዶች በመጠቀም ሲንቋችሁና ዋጋችሁን ሲያሳንሱ የቆዩ ሰዎች እንዲጸጸቱ ማድረግ ትችላላችሁ። ቆይታውን እንደወደዳችሁት አልጠራጠርም። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ ያመሰግናለሁ። ያላችሁን ሀሳብ ደግሞ በ comment አሳውቁኝ። ሰላም ቆዩልኝ።